ጤና ይስጥልኝ። ፖሊሱን ማን ገደለው? ከረጅም ዓመታት በፊት በአዲስ አበባ ከተማ በድሮ ዞን 6 አቃቂ ወረዳ 26 የተከሰተ ነው። ከዕለታት አንድ ቀን ቀበሌ 01 ከባቡር ጣቢያ በስተጀርባ የተመደቡት ሁለት ወታደሮች አጎስና ዘሪሁን የሚባሉ፣ ስማቸውን ትንሽ ዞር አድርጌዋለሁ። እነዚህ ሁለት ወታደሮች ሌላ ጊዜ እዛች ቦታ ላይ ወደ አባ ሳሙኤል መውጫ ስለሆነና ህገወጥ መሳሪያ ይተላለፍበታል ስለሚባል ሶስት ወታደሮች የታጠቁ፣ ያውም ሶስት ክላሽ የታጠቁ ነበር የሚመደበው። አንዱ በአጋጣሚ በህመም ምክንያት ስላልመጣ ሁለት ወታደሮች ተመድበው ነበር። እነዚህ ሁለት ወታደሮች በተሰጣቸው ስምሪት ካርድ መሰረት እያንዳንዱ ቦታ በተባለው ሰዓት ነው የሚገኙት ማለት ነው። ከሌሊቱ 8 ሰዓት ሲሆን፣ ከሌሊቱ 8 ሰዓት ወደ ከ8 እስከ 9 ያለው ወደ አባ ሳሙኤል መግቢያ ላይ ወደዛ የሚሄዱ ህገወጥ መሳሪያ አዘዋዋሪዎች፣ ነጋዴዎች እንዲከታተሉና በዛች አካባቢ እግረ መንገዱን የሚፈጸሙ አንዳንድ የቤት ሰብሮ ስርቆቶችን እንዲጠብቁ የደፈጣ ስምሪት ተሰጥቷቸው ነበር። እነዚህ ፖሊሶች አድፍጠዋል። አድፍጠው እየተጠባበቁ ነበር። በዚህ ሂደት ውስጥ አንድ በጣም ውስብስብ የሆነና በቀበሌ 01 ከባቡር ጣቢያ በስተጀርባ ወደ አባ ሳሙኤል መሄጃ ላይ የተመደቡት ሁለት ፖሊሶች ሀጎስና ዘሪሁን፣ አንዱ ከዛው ከአቃቂ አካባቢ ገጠራማ አካባቢ የተወለደ ነው። አንዱ ደግሞ ከከተማው እዛው አቃቂ የተወለደ ነው። ሁለቱም የ high school ትምህርታቸውን እስከ 12 ከተማሩ በኋላ ወደ ፖሊስ ስልጠና ገብቶ በአዲስ አበባ ፖሊስ በኮልፌ የሰለጠኑ ናቸው። ተገቢውን ስልጠና የወሰዱ፣ በትምህርትም በምንም ዝግጁ የነበሩ ናቸው። እነዚህ ሁለት አባሎች በተመደቡበት በዛች ቦታ ላይ የተከሰተው በጣም አደገኛ ነገር ነበር። አባ ሳሙኤል ስለሚባለው ቦታ ትንሽ ልንገራችሁ። ፖሊሶቹ ያደፈጡበት ቦታ ወደ አባ ሳሙኤል መግቢያ ነው። አባ ሳሙኤል ከአቃቂ እልፍ ብሎ ከ30 እስከ 40፣ ከ20 እስከ 30 ኪሎ ሜትር ርቀት ላይ የሚገኝ ገበያ ነው። እዛች ገበያ ውስጥ ህገወጥ መሳሪያዎች የሚሸጡበት፣ የጥይቱ እስከ ከፈልክ ድረስ ተኩሰ የምትፈትሽበት፣ ማንኛውም ነገር legal ሆነ ህገወጥ ነገር ልታደርግበት የምትችልበት የሚያስፈራ ቦታ ነው። አብዛኞቹ የህገወጥ መሳሪያዎች በምንይዝ ጊዜ በርካታ ህገወጥ መሳሪያ እንይዝ ነበረ። እዛ አቃቂ አካባቢ የተገዙት ሰዎቹ ከየት እንደገዙ ሲጠየቁ ከአባ ሳሙኤል እንደገዙ ነበር ይናገሩ። ስለዚህ ኦፕሬሽን ለማድረግም የማያመች፣ አብዛኛው ሰው የታጠቀበት አካባቢ ስለሆነ አስፈሪም ነው። አዲስ አበባ ቅርብ ካሉ ቦታዎች በጣም አስፈሪ የሚባለው አካባቢም ነበር። ስለዚህ ብዙ ትኩረታችን በዛ በኩል የሚገቡ ህገወጥ መሳሪያዎችን ለመከላከል በዛ ፖሊስ ጣቢያ ያለን ሰዎች ወይም አመራሮች ያን መግቢያ በር ላይ ትኩረት አድርገን እንሰራ ነበር። ያለት እነዚህ አባሎች በምድብ ቦታቸው ላይ ሆነው እንደምንገምተው ሁለቱም ከሌሊቱ 8 ሰዓት ነው፣ ሰው ናቸው፣ ይደክማቸዋል፣ ብዙ ዞረዋል። ጥግ ይዘው በተቀመጡበት ከሁለቱ አንዱ ያሸለባቸው ይመስለናል። አንዳንዴ ፖሊሶች በስራ ቦታቸው ላይ ሆነው ጥግ ቁጭ ብለው በጣም ሲደክማቸው ያሸልባሉ። አንዳንዴ አስፋልት ላይ ጧ ብሎ ሊተኙ ይችላሉ። እንደሚታሰበው ቀላል ስራ አይደለም። ታውቃላችሁ፣ የገቢ ሁኔታ አነስተኛ ነው። የምትፈልገው ምግብ አትበላም፣ የምትፈልገውን እረፍት አትወስድ። ያ ያ ስላለ ብዙ ፖሊሶች በብዙ ውጣ ውረድ ነው ስራቸውን የሚሰሩት። ያው ኑሮ ስላስገደዳቸው ነው የሚሰሩት። እና እነዚህ ፖሊሶች እዛ በተመደቡበት ቦታ አንደኛው ሟች ከአብሮት ከነበረው የፖሊስ አባል ቀድሞ ተስፈንጥሮ የሆነ ነገር ውልብ ሲል አይቶ curve ላይ ሮጠ። ይሄኛው ከጊዜ በኋላ ጓደኛውን ሲያጣው ኮቴ ሰምቶ ነው ወደኋላ የተከተለው። ሮጦ የሄደው ያ ምንድን ነበር ያየው? ጋቢ የለበሰ የተከናነበ ሰውዬ እና ውልብ ብሎ ሲያልፍ አየና ያ ሰው ሌሊት 8 ሰዓት ነው፣ ምን እንደሆነ ሊጠይቀው ነው የሮጠው። ሮጦ ሲሄድ ያኛውም ሮጠ ማለት ነው። ጋቢ ለባሹም ሮጠ። ጋቢ ለባሹ በዚህ ሮጠ ሲሮጥ ይሄኛው አካባቢውን ስለሚያውቀው እሱ የሮጠበትን አቅጣጫ ተወና ዞሮ ዞሮ የሚወጣበትን ስለሚያውቅ በአቋራጭ መንገድ ሄዶ curve ላይ ጠበቀው። Corner ላይ ተገናኙ ማለት ነው። ልክ corner ላይ ሲገናኙ ጋቢ ለባሹ ይሄኛው መሳሪያ አቀባብሎ ቁም ሲለው ጋቢ ለባሹ ከጋቢው ስር ሽጉጥ አውጥቶ አከታትሎ ተኮሰበት። ፖሊሱ ደረቱ አካባቢ በተከታታይ በተመታ በሁለት ሶስት ጥይት ሕይወቱ አለፈ። ያኛው ተኩስ ወደ ሰማበት ሲደርስ ጓደኛው ወድቋል። እዛ ቦታ ላይ አንድ ጋቢና አንድ ከዘራ ጥሎ ግን ገዳዩ ጠፍቷል። ገዳዩም በርቀት ሲሮጥ ያየዋል እንጂ ምሽትም በመሆኑ መልኩ፣ ቆመናውን፣ physical ኡን ሊገልጽ የሚችልበት በቂ conscious አልነበረውም። ስለዚህ ያ ፖሊስ immediately ነው የሞተው። ይሄ ጓደኛው ሲደርስ already ትንፋሹን አጥቷል።
የመታው በጣም በቅርብ ርቀት ስለነበረ በማካሮፍ ሽጉጥ ነው የመታው። ቶሎ ነው የሞተው። እና ይሄ የሞተውን የወደቀውን ጓደኛው መሞት አለመሞቱም ከማረጋገጥ ያኛውን በመያዝ ላይ ወደ ሰማይ እየተኮሰ ይከተለው ነበረ። ከአይኑ ራቀበት። ተመልሶ ሲመጣ ጓደኛው በህይወት አላገኘውም። እዚህ ጓደኛው ምንም ሊነግረው አልቻለም ማለት ነው ለዚህ ፖሊስ። በዚህ ሁኔታ በስራ የተመደበው ፖሊስ ሞተ። እዛች ቦታ ላይ የቀረው ፍንጭ አንድ ከዘራና አንድ ጋቢ ብቻ ነው።